ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላም ብያለው። ሰላማችሁ ይብዛልኝ። በትላንትናው ዕለት የተሰጠው መግለጫ አለ። በሳውዲ አረቢያ የሚገኙ ስደተኞች ላይ ምን ተባለ፣ ምንስ አለ፣ ምንስ አዲስ ነገር አለ የሚለው ነገር በቀጣዩ እናያለን ማለት ነው። ትላንትና የተሰጠው መግለጫ በጠቅላይ ሚኒስትሩ እና እንዲሁም በምክትል ጠቅላይ ሚኒስትሩ የተሰጠው መግለጫ እስረኞቹ ከ7 ወር እስከ 11ኛ ወር ወደ ሀገር መግባት ይችላሉ ብለዋል። ያው በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎቻችን ወደ ሀገር ቤት ለማስገባት ከ2000 በላይ ለማስገባት ዝግጅት ላይ መሆናቸውን አሳውቋል። በቀን ማለት ነው። በሳውዲ አረቢያ ውስጥ ከ450,000 በላይ ህገወጥ ዜጎቻችን እንዳሉ ይታወቃል። ያው ፈጻሚ ብሔራዊ ተቋም አሳውቋል ማለት ነው። ከ700,000 በላይ ኢትዮጵያኖች በሳውዲ አረቢያ ይገኛሉ ማለት ነው። ህገኛም ህገወጥም። በአሁን ሰዓት ህገኛውም በጣም ይፈራል። ከካፋላ ውጭ መስራት አይችልም ማለት ነው። ሳውዲ አረቢያ ላይ ያለው ነገር እጅግ በጣም ከባድ እና ዘግናኝ ሁኔታ ነው እየተፈጠረም ያለውም ነገር ማለት ነው። በሪያድና በጅዳ እንዲሁም በማቆያ እስር ቤት፣ በማረፊያ ቤት ማለት ነው የሚገኙት። በጅዳ ላይ ከ80,000 በላይ እስረኞች ዜጎቻችን እንደሚገኙ ይታወቃል። ሪያድና አካባቢዋ ከ20,000 ዜጎቻችን እንዳሉ ይታወቃሉ። ያው በቀን ውስጥ ሶስት በረራ ለማድረግ እቅድ እንደተያዘ ታውቋል። በዚህም በረራ ላይ እነማን ናቸው የሚበሩት፣ እነማን ናቸው፣ የትኞቹ ናቸው ሊበሩ የሚችሉት ተብሎ ይታሰባል። እንግዲህ እንደ መግለጫው ላይ እንደሰማነውም እንዳየነውም ከሴቶችና ሕጻናቶች ነው የተባለው። መጀመሪያ ወደ ሀገር እንዲገቡ ዝግጅት ላይ እንዳሉ ያሳወቁት። በመቀጠልም በእስር ቤት የሚገኙ ወንዶችን ነው ወደ ሀገር ይገባሉ ተብሎ የሚጠበቀው። አሁንም ቢሆን መንግስት ፍትህ እንጠይቃለን። ዜጎቻችን በኤምባሲ ላይ ጉዳይም ያላቸው ጉዳይም የሌላቸው ህጋቸውን ጉዳያቸውን የማያይላቸው አጥተው የሚንከራተቱ አሉ። እባካችሁን እነዚህን ዜጎቻችንን ያለባቸውን ችግሮች አይታችሁ ወደ ሀገር አስገቧቸው። ሳንቲማቸውን ከፍለውም ትኬት ቆርጠው ወደ ሀገር እንዲገቡ ነው። በአሁን ሰዓት እስረኛ ተያዘ ማለት ከ7 ወር እስከ 11 ወር እስር ቤት ይቆያል ማለት ነው። ጥንቃቄ አድርጎ ዜጎቻችን፣ እጅግ በጣም ከባድ ነው አሁን ላይ ያለው ነገር። ቀጣዩ ረመዳን ነው መጪው። በረመዳን ወቅት ደግሞ ብዙ የሚባል ነው እንግዲህ የሚተላለፈው ህግ የሚወጣው ማለት ነው። ጥንቃቄ አድርጉ፣ ስራችሁን አክብሩ ነው የምለው። ያው ህገወጥ እንደሆነን ስለሚታወቅ ያው የጉልበት ብዝበዛውም እንደቀጠለ ማለት ነው። ባካችሁን ጥንቃቄ አድርጉ ልል እወዳለሁ ማለት ነው። እኔ አብሬያችሁ ያለሁት ሜሎናይት ነኝ ከዚሁ ከሳውዲ አረቢያ ማለት ነው። ሁላችሁም እንግዲህ ጥንቃቄ አድርጉ፣ እረፍት አታብዙ፣ ስራችሁን ስሩ ነው የምለው። በበረሃም ያላችሁ ጥንቃቄ አድርጉ። ያው እስር ቤት ገብታችሁ ከበረሃ ያልተናነሰ ነው ስቃዩ። በረሃብ እንዲሁም በበሽታ፣ በተላላፊ በሽታዎች ዜጎቻችን እስር ቤትም እየሞቱ ነው፣ ውጭ ላይም እየሞቱ ነው ያሉት። አሁን ላይ በጣም እጅግ በጣም በአሰቃቂ ሁኔታ ላይ ነው ያሉት። ጥንቃቄ አድርጉ ነው የምለው። እንግዲህ መንግስት ከ7 ወር እስከ 11 ወር ያለው እንግዲህ በዚህ በረራ አንድ አመት ይፈጅበታል ማለት ነው ዜጎቹን ወደ ሀገር ለማስገባት ከባድ ነው። እንግዲህ ጥንቃቄ አድርጉ ነው የምለው። እኔ በጣም ከብዶኛል ያለው ነገር እይታ በሚታየው ድረስ። እንግዲህ ሳውዲ አረቢያ ውስጥ የሚገኘው የኢትዮጵያን ዜጎች ከ700,000 በላይ ተብሎ ይኖራሉ ተብሎ ነው የሚገመተው። ከ450,000 በላይ ደግሞ ህገወጥ ናቸው አሉ የሚባለው። እንግዲህ አስቡት፣ ወደ 250,000 ብቻ ነው ህገኛ የሚባለው። ህገኛ ማለት አሁን በአሁኑ ሰዓት ከከፋላ ውጭ መስራት አይቻልም። ከፈላ ከሌላችሁ መንግስት አያሰራችሁም ማለት ነው። የዚህ ሀገር መንግስት፣ የሳውዲ አረቢያ መንግስት ማለት ነው። ጥንቃቄ ያድርጉ። የሰው ሀገር ህግ ጥሶ አቤት ብንል እንኳን የሚቀበለን ጥያቄያችንን የሚመልስልን የለም። አሁንም ፍትህ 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 ማለት እፈልጋለሁ። ሁላችሁም በያላችሁበት ቦታ በያላችሁበት ዓለም ዳርቻ ፍትህ ጠይቁ። እዚህ ሀገር ለሚሰቃዩ ሳውዲ አረቢያ ውስጥ ማለት ነው። ጥንቃቄ አድርጉ ባካችሁን። እዚህ ያላችሁ ልጆች ደግሞ የምትሰሩበት ቦታ ሆናችሁ አላግባብ የሆነ ነገር አትልቀቁ። በ location ትያዛላችሁ ማለት ነው። ይሄንን ጥንቃቄ እንድታደርጉ እላለሁ። እኔ እህታችሁ ሚሎናይት ነኝ። አብሬያችሁ የቆየሁትኝ ከቀሪ በሚቀጥለው እንግዲህ ምን አዲስ ነገር እንደሚኖር አሳውቃችኋለሁ ማለት ነው። ለዛሬው እንግዲህ ያለው ይሄ ነው መረጃው። እንግዲህ ላለመያዝ ሞክሩ። ከተያዛችሁ ደግሞ ከ7 ወር እስከ 11 ወር ድረስ እስር ቤት ትቆያላችሁ። ቶሎ የመሳፈር እድሉ በጣም ጠባብ ነው። እሱ ሰው ሳንቲም ይዞ አሳፍሩን እያለ እየለመናቸው ማሳፍሩበት ኤምባሲዎች ስራቸውን አይሰሩም አሁን ላይ ማለት ነው። ምንም ነገር አያናግሩም። ቀጠሮ ብቻ ሰጥተው ነው የሚልኳችሁ። እኛ እንደ ካንሰር ታማሚ ወይም ደግሞ እንደ ኩላሊት dialysis በቀጠሮ መመላለስ ብቻ ነው የሆነብን። ጉዳያችን ተፈጽሞ ወደ ሀገር መግባት አንችልም ሲሉ ብዙዎቹ ሰጥተዋል። እንግዲህ እስር ቤት ሆነው እንዲሞቱ ህዝብ ቅነሳ ነው የሚመስለው በአሁን ሰዓት። እንግዲህ ጥንቃቄ አድርጎ ሁላችሁም ነው የምለው። አብሬያችሁ የቆየሁት ሜሎናይት ነኝ። እንግዲህ መልካም ጊዜ ተመኘውላችሁ። ፍትህ በሳውዲ አረቢያ ለሚገኙ እስረኞች፣ ለሚሰቃዩ እህት ወንድሞቻችን ላለው መልካም ጊዜ መልካም ቆይታ።